ነው። ሃሌሉያ! እግዚአብሔር ሃሌሉያ አለ። እግዚአብሔር ሕያው ነው። ሃሌሉያ! እዚህ ቦታ የተሰበሰብነው ያለ የነበረ ሕያው የሆነውን አምላክ እንድንሰግድለት እንድናመልከው ነው የተሰበሰብነው። ከእሱ ድምፅ እንድንሰማ ከእሱ ጋር ሆነን እንድንሰራ ነው የተሰበሰብነው። እግዚአብሔር ይባረክ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! በመዝሙር እሱን እያደነቅን ነበር። ሃሌሉያ! በመዝሙር እሱን እያመለክን ነበር። ሃሌሉያ! መንፈሱም ሃሌሉያ እግዚአብሔር ስናመልከው በመንፈሱ እየዳሰሰን ነበር። ሃሌሉያ! አሁንም በመንፈሱ መካከላችን አለ እግዚአብሔር። አሁንም በመንፈሱ መካከላችን አለ እግዚአብሔር። ሃሌሉያ! ኢየሱስ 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 ሃሌሉያ። እስቲ በሉት እግዚአብሔር አንተ አለህ ብሎ ሃሌሉያ። እግዚአብሔር አንተ ሕያው ነህ። ሃሌሉያ። እግዚአብሔር አለህ በሉት ሃሌሉያ። እግዚአብሔር አለ ሃሌሉያ። እግዚአብሔር አለ ሃሌሉያ። የሚመልስ ሃሌሉያ፣ የሚያድን፣ የሚያወጣ፣ የሚያመልጥ ሃሌሉያ። እግዚአብሔር አለ ሃሌሉያ። ሪሃዲያላማስ ራማሃዲያላማጋን ኢየሱስ። እኔ አንድ ነገር ልቤ ላይ የሞላው እናንተም ለመካፈል ያሰብኩት ነገር የተመረጠ ዕቃ የሚል ቃል ነው። አሁንም ፓስተር ለልጆቹ ሲናገራቸው እግዚአብሔር እንድታገለግሉ እሱ ፊትም እንድትቆሙ ዕጣን ሃሌሉያ እንድታረጉለት እግዚአብሔር የመረጣችሁ ናችሁ ብሎ አንብቦልናል። እግዚአብሔር ይባረክ። ዛሬ በፊቱ ለመቆም እግዚአብሔር የመረጠን ሕዝብ ነን። እንደ ካህን እንደ አገልጋዮች እግዚአብሔር የሚያመልኩ ሕዝብ በእግዚአብሔር የተመረጠን ሕዝብ ነን። ኢየሱስ ጌታ ነው። ስለዚህ ወደ ቃሉ ከመሄዳችን በፊት አንድ ጸሎት እንጸልያለን። ተሰምቶን እንደ ካህን የጌታ ስም እየጠራን ኃያል የሆነውን ስም እየጠራን አንድ ጸሎት እንጸልያለን። የምንጸልየው ጸሎት of course በሚደረገው የጸሎት ቀናት ይጸለይበታል ርዕሱ። ዛሬ ግን ደግመን ዛሬ እንጸልይበታለን። በዚህ ቀን ሁላችን የምናውቀው አንድ ነገር አለ። ባሉት ቀናቶች ሰው እንደ ቅጠል እየረገፈ ነው። ሰው እየሞተ ነው። አንዳንድ ሰው ይሄ የሚካሄድ ያለውን ሁኔታ እንደ ኳስ ጨዋታ ይመስለዋል። እንደዛ አይነት አድርጎ ነው የሚናገርለት። ልክ ጨዋታ እያደረጉ እንዳለ አንድ ጋንታ ከአንድ ጋንታ የኳስ ጨዋታ እያደረገች እንዳለች አይነት አድርጎ ነው የሚናገረው። ሲናገር በጣም የሚያሳዝን ነው። አንዳንድ ሰው ደግሞ ምንም ነገር እንደሌለ normal እንዳለ አድርጎ ያየዋል። እኔና እናንተ ግን ዛሬ በእግዚአብሔር ፊት እንቆማለን። ልንገራችሁ፣ እኔ ሰው በጌታ ይሁን አይሁን የክርስቶስ ደም ፈሶለታል። ስላመነ ስላላመነ ሳይሆን ለሁሉም ሰው የጌታ ደም ፈሶለታል። ሰው ክብሩ ዋጋው ምንድነው ካላችሁ ሰው ሁሉም ሰው ዋጋው ምንድነው ብላችሁ ከጠየቃችሁ የክርስቶስ ኢየሱስ ደም ነው ዋጋው። ከሆነ ዘር ይሁን ምንም አይነት ሰው ይሁን ምንም አይነት ስም ይኑረው ግን የክርስቶስ የኢየሱስ ደም ፈሶለታል። አሁን ሰይጣን በሚያካሂደው በሚመራውን ውጊያ ክርስቶስ ኢየሱስን ደም ያፈሰሰለትን ሕዝብ እንደ ቅጠል እየረገፈ ነው። Ignore ማድረግ የለብንም ያለውን situation ነው። እኛ ካልቆምንለት፣ እኛ እግዚአብሔር ፊት ካልለመንለት ማን ነው የሚቆምለት?
ባለፈው ፓስተር ያሬድ ምን ይል ነበረ? መንፈሳዊ ችግር መንፈሳዊ መፍትሄ ነው ያለው ይል ነበር። ወደን ጠልተን ይሄ መንፈሳዊ ችግር ነው። ስለዚህ ሁላችን ወደ እግዚአብሔር እጃችንን እንዘረጋለን ማለታችን ሆነ ሞት ይቆም። በቃ ሌላ ነገር ሌላ ርዕስ አያስፈልገንም። ይሄ እንደዚህ እንደዛ አያስፈልገንም። አንድ ቃል ሞት ይቆም። ሰይጣን አንድ ነው የሚናገረው። ሰይጣን አያገባው፣ አሜሪካ አያገባው፣ ራሻ አያገባው፣ ኢትዮጵያ አታገባው፣ ኤርትራ አያገባው ምናምን አይልም። በሰይጣን አድራሻ እንደዛ የለም። በሰይጣን አድራሻ አንድ ቃል አለ፣ ይሙቱ። በእኛ ነገር ደግሞ አንድ መሆን አለበት፣ ሞት አይሁን። ስለዚህ ሁላችን እጃችን አንስተን እንጸልይ፣ ሞት አይሁን። ራማሃዲያላማስ ማለታችሁ ሆናችሁ ተናገሩ። ሃሌሉያ ሃሌሉያ። በሰማያት ዛሬ የእግዚአብሔር መላእክትን ሃሌሉያ ሞት እንዲያቆም እንዲንቀሳቀሱ ሃሌሉያ ራማሃንዶ። በዚህ ሰዓት ጥይት እየተተኮሰ ነው። በዚህ ሰዓት ሰው እየሞተ ነው። በዚህ ሰዓት አባት እየሞተ ነው። በዚህ ሰዓት ወጣት እየሞተ ነው። በዚህ ሰዓት ክርስቶስ ደም ያፈሰሰለት ወጣት ጉድጓድ ውስጥ እየገባ ነው።
ሼሎ ባባያ እግዚአብሔር ሆይ፣
ማለት ignore ማድረግ የለብንም። ያለ
እግዚአብሔር ሆይ፣
እንድንረሳው ያደረገውን መንፈስ ዛሬ ይመታ።
ሻዶላ ባባ።
እንደ ጨዋታ እንደ normal አድርገን እንድናየው ያደረገ መንፈስ ይመታ።
አሜን።
ዛሬ ሞት አይሁን በሉት። ሞት አይሁን፣ ሞት አይሁን፣ ሞት አይሁን።
ሞት አይሁን፣
ደም አይፍሰስ፣
ሞት አይሁን።
ደም አይፍሰስ። አባት አይዟችሁ ጸልዩ።
ሾላ ላባይ ሮላ ባባ ያማጋሽ
ራማሃዲያ ላማ ሰሎሞ ኦዲና ላማጋስ
ኤፕሮላ ቦያ
ራማጋዲና ላማ ሰሎሞ ኦዲና
ሼዴሌ ቦሳ ኮባራ
ሪማሃዲያ ላማጋስ ሰሎሞ ሄዲና ላማጋንዶ።
የዲያሳ ካቱራ ላቦይ
በጌታ በኢየሱስ ክርስቶስ ስም አባት ሆይ ሞት አይሁን።
ኤኮራ ባባያ።
አባት ሆይ ሞት አይሁን። ለምንሃለሁ። ወጣት አይሁን፣ አባቶች አይሞቱ፣ እናቶች አይሞቱ።
አባት ሆይ ጸልያለሁ በኢየሱስ ክርስቶስ።
እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሞት አይሁን።
አምላካችን እግዚአብሔር ሆይ ጣልቃ ግባ፣ አቤቱ ጣልቃ ግባ፣ አቤቱ ሞት ያብቃ፣ አባት ሆይ ሞት እንዲያበቃ ጸልያለሁ በኢየሱስ ክርስቶስ ስም።
እግዚአብሔር ሆይ ሞት አይሁን።
ጌታ ሆይ ጸልያለሁ። ሮፓሎ ባባስ ማክሬሌ ቦያ ባባዴ።
አባት ሆይ ደም አይፍሰስ፣
አምላካችን እግዚአብሔር ሆይ፣ አምላካችን እግዚአብሔር ሆይ፣ ሞት ያብቃ፣ ሞት ያብቃ፣ ሞት ያብቃ፣ ሞት ያብቃ፣ ሞት ያብቃ፣ ሞት ያብቃ።
ደም አይፍሰስ። በኢየሱስ ክርስቶስ ስም ደም አይፍሰስ። ሞት አይሁን በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም ሞት አይሁን አባት፣ ሞት አይሁን በኢየሱስ ክርስቶስ።
አባቶ ሮላ ቦባሻ ከሬ ጣልቃ እንድትገባ ጸልይ። የሞት መልአክ፣ የሞት መልአክ ይመታ።
አይዟችሁ
የሞት መልአክ ክንዱ ይሰበር፣ ኃይሉ ይመታ።
በኢትዮጵያ ላይ የተዘረጋ
የሞት መልአክ in the mighty name of Jesus
የጻድቅ ጸሎት ሃሌሉያ በስመ አብ ብዙ
የሞት
ይመታ፣ ይፍረስ፣ ይፍረስ፣ ይፍረስ።
ብዙ
ብዙዎችን በገፍ ወደ ገሃነም እየወሰደ ያለ፣ በገፍ ወደ ገሃነም ወደ ሲኦል እየወሰደ ያለ የሞት መንፈስ፣ የሞት መልአክ in the mighty
ሃሌሉያ። ተናገሩ፣ አይዟችሁ፣ አፋችሁ ክፈቱት። ሃሌሉያ ተናገሩ። ሃሌሉያ። በምንም ነገር አይምሯችሁ እንዲያዝ አትፍቀዱ። ሃሌሉያ። የእግዚአብሔር ስራ እየሰራችሁ ነው። ሃሌሉያ። የእግዚአብሔር ስራ እየሰራችሁ ነው። ሃሌሉያ። ከእግዚአብሔር ጋር እየሰራን ነው። ሃሌሉያ። ሞት የማይወድ አምላክ ነው። ሃሌሉያ ያለን ጥፋት የማይወድ አምላክ ነው ያለን። ሃሌሉያ። አንድ ነፍስ እንድትጠፋ የማይወድ አምላክ ነው ያለን።
የኮራ ላቦይ ማክሮ ላቦይ
ላማሃዲያ ለማስ
ሳፕሮ ላቦ ላቦሼ ካታራ ላቦ ማጋሻ ቶራ ላቦ ማቲያ ሳካቱራ ላቦ ኤኮ ባዳ ባሻ ቶራ ላባይ የሎቦ ሻታሪያ ሳክሮሌ mighty name of
በጌታ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ሞት አይሁን እንላለን። እግዚአብሔር ሆይ በክፍተት እንቆማለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ሞት አይሁን። በጌታ በኢየሱስ ክርስቶስ ሞት አይሁን። በኢየሱስ ክርስቶስ ሞት ይቁም። በኢየሱስ ክርስቶስ ደም አይፍሰስ።
የሞት
ሃሌሉያ። ደም እንዳይፈስ ብለህ already አባት ሆይ የልጅ ደም already ፈሰዋል። አባት ሆይ ሌላ ደም አይፍሰስ። አባት ሆይ ሌላ ደም አይፍሰስ አባት።
ማክሮሌ ቬሻ ሲክሬላ ቦዴያ። እግዚአብሔር ሆይ እባክህን አባ፣ እባክህን አባት ሆይ፣ እባክህን፣ እባክህን፣ እባክህን እንዲያበቃ ጸልያለሁ። ይህ ሞት እንዲያበቃ ጸልያለሁ። ሬሎ ቦሽ ማኪሎ ባይ ማካቢያ ሽኩታላ።
ኢየሱስ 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 አባት በጌታ በኢየሱስ ክርስቶስ
አባቶች አይሙቱ፣ እናቶች አይሙቱ፣ ወጣቶች አይሙቱ፣ ሕፃናት አይሙቱ፣ አዋቂዎች አይሙቱ። አቤቱ ጣልቃ ግባ፣ ጣልቃ ግባ። የሞትን መልአክ ሰይፍህን መልስ የሞትን መልአክ ሰይፍህን መልስ በለው።
ሪማ ሀዲያ ለማአሰለሜ ቺና ላላላማጋስለ ኤዲና ላላማጋ ራማሃዲና ላማጋንዴለሜ ኤዲና ላማጋሶ ለሞቺና ላላማጋሶ ይቁም ሞት እንላለን።
አቤቱ ሰይፍህን መልስ፣ አቤቱ ሰይፍህን መልስ አባት
ሞት ይቁም እንላለን። አባት ሆይ ደም አይፍሰስ፣ አባት ሆይ ደም አይፍሰስ፣ አባት ሆይ በኢየሱስ ክርስቶስም ደም አይፍሰስ።
ሻክራ ላቦያ
የአንተ ሰማይ ሁሉም ለአንተ ክብር ነው የፈጠርከው።
አምላካችን እግዚአብሔር ሆይ፣ አምላካችን እግዚአብሔር ሆይ ጸልያለሁ።
አሳልፈህ ለክፉ እንዳትሰጥ የኢየሱስ ክርስቶስ ደም ከንቱ እንዳይሆን የክፉ ኃይል በኢየሱስ ክርስቶስ ስም ያለበትን ምድር ሁሉ ላይ እንዲቆም።
አቤቱ ጸልያለሁ በኢየሱስ ክርስቶስ፣ በኢየሱስ ስም ጣልቃ ግባ አባ፣ ጣልቃ እንድትገባ ጸልያለሁ። አቤቱ ጣልቃ እንድትገባ ጸልያለሁ። ሸፕሮ ላቦዴ ያሻካቲ ክሮ ላቦ የፕሮ ላቦ ማማቴ
ኢየሱስ በቃ አባት አባት ሆይ በቃ ኢየሱስ ክርስቶስ በቃ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ምሕረት ይሁን።
በቃ ይበል እግዚአብሔር አምላክ ለብዙ ዘመን ታገስ። ይበቃል በል እግዚአብሔር አምላክ።
ደም አይፍሰስ አባት እባክህ አባት በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም አባት። ሪማ ሀዲያ ለማአሰለሜ ቺና ላላማጋስ ሪማ ጋዲና ለማአሰለሜ ቺና ላላማጋስ ሪማ አዲና ለማሰለሜ ቺና ላላማጋንዶ።
ዝም አትበል እግዚአብሔር አምላክ።
እባክህን
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
እስቲ ሞት አይሁን በሉ።
ሞት አይሁን።
እግዚአብሔር ሆይ እባክህ
እግዚአብሔር ሆይ እባክህ
ደም አይፍሰስ በኢየሱስ ክርስቶስ ስም በሉ።
አሜን።
አይዟችሁ፣
በኢየሱስ
በኢየሱስ ክርስቶስ ስም ደም አይፍሰስ።
ደም አይፍሰስ በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም ውጊያው ይቁም።
ውጊያ ይቁም፣ ደም አይፍሰስ፣ ሰው አይሙት፣ ሰው አይሙት።
ደም አይፍሰስ። ሰው አይሙት። ሰው አይሙት።
ኢየሱስ ጌታ ነው።
አሜን።
እኔ አንድ ነገር የገባኛል ሌላ ሁላችን እጃችን በጭንቅላታችን አድርገን እንጸልያለን። ሌሎች አማኞችም ይዘን ብዙ ሰው አይምሮ ተበላሽተዋል። ብዙ ሰው አይምሮ ተበላሽተዋል። አስተሳሰቡን ጨለማ ሰይጣን እየመታው ነው። እንደ ክርስቲያን የሰማይ እንዳያስብ፣ የሰማይ ነገር እንዳይናገር፣ የሰማይ ስራ እንዳይሰራ በዛ ሰው በዚህ ደግሞ አይምሮ እየገደለ ያለውን መንፈስ በኢየሱስም ይመታ።
አሜን።
እስቲ አይምሯችሁ ጸልዩለት። ነፃ ይውጣ አይምሯችሁ፣ ነፃ ይውጣ አይምሯችሁ። በኢየሱስ ክርስቶስ ስም አይምሯችሁ ነፃ ይውጣ። አይምሯችን ነፃ ይውጣ።
አሜን።
የአማኞች አይምሮ ነፃ ይውጣ። የክርስቶስ ወታደሮች ነፃ ይውጣ።
አሜን።
አይምሮ የክርስቶስ ወታደር ሁሉ ነፃ ይውጣ።
አሜን።
እግዚአብሔር በፈለገው ነገር እንዲቆም። ሃሌሉያ ሃሌሉያ። ከአማኞች ሁሉ የእግዚአብሔር ነገር ብቻ እንዲወጣ፣ የእግዚአብሔር ነገር ብቻ ስራ ነገር እንዲወጣ አይምሮ ይፈወስ። የተመታ አይምሮ ይፈወስ። የተመታ አይምሮ ይፈወስ። የተመታ አይምሮ ይፈወስ። የተመታ አይምሮ ይፈወስ። የእግዚአብሔር ሕዝብ አይምሮ ይፈወስ። የእግዚአብሔር ሕዝብ አይምሮ ይፈወስ። የእግዚአብሔር ሕዝብ አይምሮ ነፃ ይውጣ፣ ነፃ ይውጣ፣ ነፃ ይውጣ፣ ነፃ ይውጣ፣ ነፃ ይውጣ። የእግዚአብሔር ሕዝብ አይምሮ ነፃ ይውጣ። ማጋዲና ላማ ሶሎሞጂና ላማጋ ሴለሄዲና ላማጋንዶ
አንዴላቦ ማካዲያ ሻኮራ ላቦ
ሰይጣን እንዳይሸውደን አሰራሩ አንስተውም ይላል የእግዚአብሔር ቃል። በጌታ በኢየሱስ ክርስቶስም አይምሮ ሁሉ ነፃ ይውጣ። አይምሮ ሁሉ ነፃ ይውጣ። አይምሮ ሁሉ ነፃ ይውጣ። የቤተ ክርስቲያን አይምሮ ነፃ ይውጣ። ቤተ ክርስቲያን ትለቀቅ። በዚህ ነገር የተያዘች ቤተ ክርስቲያን ትለቀቅ።
አሜን።
ቤተ ክርስቲያን ነፃ ትውጣ።
አሜን።
የእግዚአብሔር ሕዝብ ነፃ ይውጣ።
አሜን።
የእግዚአብሔር ሕዝብ ነፃ ይውጣ።
አሜን።
እግዚአብሔር አንተ በፈቀድክለት ቦታ ይቁም።
አሜን።
በክፍተቱ ይቁም።
አሜን።
በክፍተቱ ይቁም።
አሜን።
በክፍተት ይቁም።
አሜን።
እንደ ወታደር ያንተን ወታደር ሆኖ ይቁም።
አሜን። ሾፓራ ላባራ ማጎባባሳ ካዴ ይላላቦ አሜን።
የመሪዎች አይምሮም ነፃ ይውጣ። እስቲ እንደዛም ጸልዩ። እጃችሁ ዘርግታችሁ የመሪዎችን አይምሮ ነፃ ይውጣ በሉ።
የመሪዎች
ወጥተን ጠልተን አይምሮ ሁሉም መሪዎች ዶሮ ዶሮ የሚገድሉ ናቸው የሚመስሉት ሲናገሩ በጣም ይገርማል።
የመሪዎች አእምሮ
ሰው እኮ ነው እየሞተ ያለው፣ ግን አይምሮ ሲጨልም በሰይጣን ሲያዝ ክፉ ነው ሰው። ነፃ ይውጡ፣ መሪዎች ነፃ ይውጡ፣ ይባንኑ፣ ይባንኑ፣ ይንቁ በኢየሱስ ክርስቶስ ተናገሩ። አንድ just one minute ጸልዩላቸው። ሃሌሉያ።
ኢየሱስ ስምና ስልጣን ጸልያለሁ። አእምሮ ነፃ ይውጣ። የመሪዎች አእምሮ ነፃ ይውጣ። የመሪዎች አእምሮ ነፃ ይውጣ። አቤቱ ጸልያለሁ በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ስምና ስልጣን የሀገር መሪዎች አእምሮ አቤቱ ነፃ ይውጣ።
በጌታ በኢየሱስ ክርስቶስም ነፃ ይውጡ።
ቶላ ቦዴ ሻባዲያ ሳኮ
በኢየሱስ ክርስቶስም አይምሮአቸው ነፃ ይውጣ።
አሜን
ካሉበት እስራት ይፈቱ በኢየሱስ ስም።
አሜን
አይምሮአቸው ነፃ ይውጣ በኢየሱስ ስም።
አሜን
የያዛቸው ጨለማ ይመታ።
አሜን
ጨለማ ከአይምሮአቸው ይመታ።
አሜን
ይንቁ በኢየሱስ ክርስቶስ ስም።
አሜን አሜን አሜን።
ይንቁ በኢየሱስ ክርስቶስ ስም። ይንቁ በጌታ በኢየሱስ ክርስቶስ።
ሾራ ላባስ ማኬን ታራ ላቦ ማጋዞ ላባሽ ሜኬ ቦራ ላባ ሻኬሬ ላቦ ዮፓራ ላቦ
በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም አይምሯቸው ነፃ ይውጣ።
ሌቤዲያ ሻኮታራ ላቦ
መሪዎች አይምሯቸው ነፃ ይውጣ።
አሜን
መሪዎች አይምሯቸው ነፃ ይውጣ።
አሜን
መሪዎች አይምሯቸው ነፃ ይውጣ።
አሜን
በጌታ በኢየሱስ ክርስቶስ ስም ጨለማ ሁሉ የተመታ ይሁን።
አሜን
ሰማያትን የያዘ መንፈስ የተመታ ይሁን። የሞት መንፈስ የተመታ ይሁን። የሞት መንፈስ የተመታ ይሁን።
አሜን
ደም እንዲፈስ የሚያደርግ መንፈስ የተመታ ይሁን።
አሜን
ደም እንዲፈስ የሚያደርግ መንፈስ የተመታ ይሁን። በኢየሱስም የተመታ ይሁን።
አሜን።
በኢየሱስም የተመታ ይሁን።
ሻፖራ ላባይ
በጌታ በኢየሱስ ክርስቶስም የተመታ ይሁን። አባት ሆይ እናመሰግንሃለን፣ እናከብርሃለን።
አሜን አሜን
ሕዝብህ በዚህ ነገር እንዲነቃ፣ አይምሮውን ነፃ እንዲወጣ፣ ያንተ ስራ እንዲሰራ፣ በክፍተት እንዲቆም በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
አባት ሆይ የመጨረሻ ዘመን እንዳለ እናውቃለን። ብዙ ክፉ ነገር እንደሚሆን እናውቃለን።
Yes.
ነገር ግን አባት ሆይ የአንድች ነፍስ ሞት አንተ አትፈልግም። የአንድች ነፍስ መፍሰስ ደም አትፈልግም። አንተ በማትፈልገውን ነገር የማትፈልገውን ነገር እንዳይሆን እዛ ላይ እንድንቆም በመንፈስ እንድትረዳን እንድታቆመን በጌታ በኢየሱስ ክርስቶስ እንጸልያለን።
አሜን
አባት ሆይ እኛ የመንፈስ ትጥቅ የታጠቅን፣ መንፈስ የተሞላን፣ ቃል የተሸከምን እግዚአብሔር ሆይ ያንተ ዕቃ ነን። በዛ እግዚአብሔር ሆይ እንደጠራህን በዛ ላይ እንድንቆም አባት ሆይ እንድትረዳን እኔ ጸልያለሁ።
አሜን
በዚህ ቀን እግዚአብሔር ሆይ መነቃቃት እንዲሆንልን እኔ በኢየሱስ ስም ጸልያለሁ።
አሜን
አባት ሆይ ስምህ ይባረክ፣ ስለ ሁሉም ነገር ተባረክ።
አሜን አሜን
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን
ኢየሱስ ክርስቶስ ጌታ ነው። አሜን።
አሜን።
ይህ ጸሎት እዚህ የሚያቆም አይደለም፣ እንጸልያለን። አሜን። በቃ active እንሁን ማለት ነቅተን እየነዳንም ቢሆን እየሰራንም ቢሆን እንጸልይ። አሜን። ሌላ ደግሞ ልመክራችሁ የምፈልገው ብዙ ስራ እንድንሰራ የተጠራን ህዝብ ነን። አሜን። ኢየሱስ ጌታ ነው። በጣም መንፈሳዊ መሆን አለብን። ሁሉም ነገር በመንፈስ ማየት አለብን። እኔ በፊት ነግሬያችሁ ነበር፣ መስክሬያለሁ። ኬንያ ላይ ያጋጠመው ማለት ነው። 2007 የሞት መንፈስ አገሪቷን ሸፍኗታል። ልክ ዝናብ ሲዘንብ ለመዝነብ ሲል ጉም እንትን እንደሚሆን ደመና እንደሚሆን ሰንስ የሚዳሰስ የሞት መንፈስ አገሪቷን ሸፍኗታል።
ደመና
Already ሰው መሞት ጀመረ። 1000 ሞት ደረሰ። 1000 ሰው ደረሰ። Normal ሞት ደግሞ አይደለም። Normal እንደ ልክ ድንች እንደምትከትፈው ሰው መክተፍ ማለት ነው። እኔ በዓይኔ ያየሁት ነው ብቻ ነው።
በጣም በጣም በቃ ከባድ። ሰዎች ልክ ዶሮ ለመግደል እንደዚህ አድርገን እንደምትስለው ገጀራ ይዘው አስፋልት ወጥተው ይስሉታል። እንደዚህ ሰው ለመግደል እኮ ነው። ምንም አእምሯቸው ሁሉ ተሸፍነዋል። ምንም እየሆነ እንዳለ አያውቁም። ማለት ያዛቸው መንፈስ መጥቶ ሁሉም ሰው እንደዚህ አድርጎ ያዘው፣ ጭንቅላቱን ያዘው። ከዛ ልክ ሁሉም ሰው ተይዞ ጀመሩ፣ ሰው መግደል ጀመሩ። በጣም የሚገርም ነገር፣ ደስ የሚለው ነገር እዚህ ምድር ላይ አብን ያስቀመጣት የተከላት እሱን የምትወክል ቤቱ ተነሳች። እግዚአብሔር ቤት ቤተክርስቲያን ተነሳች። በዛን ቀን ማቻኩስ የሚባል አንድ የተራራ የጸሎት ቦታ ነበር። ሁሉም አማኝ የሚባል የነቃ ሰው ወደዛ ቦታ ሄደ። እኔ በህይወቴ ተአምራት ያየሁበት ጊዜ ነው። በዛን ጊዜ ቤተክርስቲያን ኬንያ ላይ ያሉትን ቤተክርስቲያናት ተነስተው የነቁ ሰዎች ወደዛ ሮጡ ማለት ነው። እንዳይሞቱ አይደለም የሮጡት፣ መንፈስ እንዲመቱ ነው የሮጡት። እንዳይገደሉ አይደለም የሮጡት፣ መንፈሱት እንዲሞቱ እንዲመቱት ነው የሮጡት። ገባቸው ምን እንደሆነ እንዳለ በቃ ነው ነቁት፣ ነቁበት ማለት ነው። ሄዱ እዛ ገብተው መንበርከክ ጀመሩ። በብርካቸው መንፈሱን ቆረጡት ማለት ነው። በተሰጣቸው ስልጣን መንፈስ ውስጥ መጡ። Within days ማለት ነው። እንደዛ ታይቶም አያውቅም፣ ታይቶም አያውቅም። እንዲገድሉ የሚመራቸው የነበረውን ሰው እንደዛ አይነት crush ይሆናል ብለው ልቡ crush ይሆናል ብለው የሚያስብ ሰው አልነበረም። ትንሽ ቀናት ሄዶ ቢሆን ኑሮ ቤተክርስቲያን ባትቆም ኑሮ ሁለተኛ የሩዋንዳ ታሪክ ኬንያ ይፈጸም ነበር። Literally ማለት ልክ ሲጸልዩ ግን መንፈሱ ሲመታ ሰዎቹ ሰው ለመግደል የተነሱ የት እንደጣሉት እቃቸው አይታወቅም። በአንድ ጊዜ even ዜናው ራሱ ተቀየረ። Everything ጸጥ አለ። እግዚአብሔር ይባረክ።
አሜን።
ይሄ ማንም የፖለቲካ analyze የሚያደርግ ምናምን ሰው መጥቶ እንደዚህ ምናምን ምናምን እንዲለን እኔ አልፈልግም። በዓይኔ ያየሁት የዳሰስኩት የተመለከትኩት ጉዳይ ነው። ቤተክርስቲያን እንዴት እግዚአብሔር ሞገስና ስልጣን የሰጣት ትልቅ የእግዚአብሔር አካል እንደሆነች ያየሁበት ነው። ቤተክርስቲያን እቃ እቃ እንድትጫወት እግዚአብሔር እዚህ ምድር አላስቀመጣትም። ዝም ብሎ አሁን የሚታየው ያለው ና መኪና ግዛ፣ ና እንደዚህ አድርግ፣ ና እንደዚህ ምናምን እቃ እቃ እነ ብሩክ የሚጫወቱበትን እቃ እቃ እንድትጫወት እግዚአብሔር አልጠራትም። ቤተክርስቲያን የከበረውን የእግዚአብሔርን ስራ እንድትሰራ የተጠራች የከበረች የክርስቶስ አካል ናት። እስቲ ቤተክርስቲያን የክርስቶስ አካል ናት በል።
ቤተ ክርስቲያን የክርስቶስ አካል ናት።
አስር ቤተክርስቲያን እቃ እቃ የምትጫወት የልጆች ቤት አይደለችም። ቤተክርስቲያን የእግዚአብሔርን ቅርጽም እዚህ ምድር ላይ የምትገልጥ ቤት ናት። ቤተክርስቲያን በገዢዎች ላይ ሁሉ ራስ ሆና የእግዚአብሔርን ክብር የምትገልጥ አካል ናት። ቤተክርስቲያን fashion show የሚታይበት ቤት አይደለም። ቤተክርስቲያን ሰዎች ለእይታ የሚመጡበት ቤት አይደለም። ቤተክርስቲያን ዓለም ጋር የሚደረገው ነገር ከዓለም ጋር የምንወዳደርበት ቤት አይደለም። ቤተክርስቲያን በደሙ የተዋጀች የእግዚአብሔር መገለጫ የእግዚአብሔር አካል ናት። እግሩ ናት፣ እጁ ናት፣ ዓይኑ ናት። ማንም እግዚአብሔር ዓይን የሚጫወተው፣ ማንም እግዚአብሔር እጅ የሚጫወተው፣ ማንም እግዚአብሔር እግር የሚጫወተው። እግዚአብሔር አካል ማለት እኮ አካል ማለት ሌላ እኮ ትርጉም የለውም። ሌላ አሁን እኛ ሌላ ቋንቋ አምጥተን ተርጉም አንችልም። እግዚአብሔር ቤተክርስቲያን ማለት የክርስቶስ ኢየሱስ አካል ናት። አካሉ ትነሳ፣ እስቲ ትነሳ፣ አካሉ ትነሳ በአፍሪካ፣ አካሉ ትነሳ በዚህ ትነሳ።
ትነሳ። አሜን። አሜን።
አሜን።
አሜን።
እግዚአብሔር ይባረክ። ዛሬ አእምሯችን የተፈወሰ ይሁን። አሜን። አስተሳሰባችን ይፈወስ።
አሜን።
በቃ ቤተክርስቲያን ተነስታ የእግዚአብሔርን ክብር ስትገልጥ፣ እግዚአብሔር ማን እንደሆነ ስታሳይ አየሁ። እግዚአብሔር ይባረክ።
ኢየሱስ ጌታ ነው። አሁንም የቤተ ክርስቲያን ራስ ክርስቶስ ኢየሱስ ዛሬም ሕያው ነው።
አሜን።
እስቲ ዛሬም ሕያው ነው በሉ።
ዛሬም ሕያው ነው።
አይዟችሁ ተናገሩ። ዛሬም ሕያው ነው በሉ።
ዛሬም ሕያው ነው።
እግዚአብሔር ይመስገን።
አሜን።
አይምሰላችሁ ሰው ሲሞት ሰዎች ወጥተው በቲቪ በምናምን በ social media እንደሚናገሩ እንደዛ አይደለም። There is something behind ማለት ሌላ ታሪክ አለ። Normal አለ። ይሄ ሀሳብ ከርዕሴ ስለሚሄድ ነው more stress አድርጌ የተናገርኩት ያለው ነው። እኔ አንድ ታሪክ ልንገራችሁ። የሆነ ታሪክ የሆነ ያጋጠመ አንድ ሰለሞን የሚባል ጓደኛ ያለ እኔ እዛ ቦታም አጋጣሚ አልነበርኩም። እዛ የነበረውን ውጊያ ለመሄድ ሰዎችን ተሰብስበው አንድ ሰው መጣና የሆነ የሚበላ ነገር ይዞ መጣ። በአማርኛ ተስካር ይባላል። ተስካር ይባላል። ሰው ከሞተ በኋላ የሚደረገው ነገር የሚደረገው ጨዋታ ነው የሚደረገው አለ። ሰው ከሞተ በኋላ ምን አለ? የሆነ የሚበላ ነገር ይዞ መጥቶ እሱም የሚጫወት ያለው ነው ይመስለው። እንኩ ብሉ አለ። ከዛ አንዳንድ ሰዎች መጡ። ብሉ፣ ይሄ የምትበሉት ተስካራችሁ ነው። በሉ። አንድ አምስት ስድስት ሰዎች ነው ማለት ነው። በሉ። ውጊያ ገቡ። የበሉት ሁሉ Do you think አሁን normal አሁን politician እንደሚናገሩት ምናምን እንደዚህ ገባ በዚህ ወጣ ምናምን እንደዛ ይመስላቸው? No, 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 no። Spiritual መንፈሳዊ የሰይጣን አሰራር አለበት። ከሞት በኋላ ሰይጣን አለ፣ ከህይወት በኋላ ኢየሱስ አለ።
አሜን።
Simple ነገር ነው። ስለዚህ መንቃት አለብን። እንደምን እንደ እግዚአብሔር ሰዎች። እግዚአብሔር ይመስገን። አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
እስቲ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
ኢየሱስ አለ በሉ።
ኢየሱስ አለ።
እኔ የኢየሱስ ነኝ በሉ።
እኔ የኢየሱስ ነኝ።
እግዚአብሔር ይባረክ።
አሜን።
እግዚአብሔር ይመስገን።
አሜን።
ስለዚህ እግዚአብሔር ልቤ ላይ ያስቀመጠውን ሀሳብ of course time ሄዷል፣ ግን more ውስጥ ገብቼ የምናገርበት next week ይሆናል። እግዚአብሔር ይመስገን። ሀሳቡ የእግዚአብሔር የተመረጠ ዕቃ የሚለው ነው። የተመረጠ ዕቃ፣ የተመረጠ ዕቃ እና የከበረ ዕቃ፣ ሁለት ሀሳብ፣ የተመረጠ ዕቃና የከበረ ዕቃ። ስለዚህ የተመረጠ ዕቃ ማለት ምን ማለታችን ነው? የከበረ ዕቃስ ምን ማለታችን ነው? እናያለን ማለት ነው። ይህ ሀሳብ መጽሐፍ ቅዱስ ላይ የተመረጠው የሚለውን ሀሳብ ብዙ ቦታዎች ይገልጣል ማለት ነው። ይሄ የተመረጠ ሲል ቀላል ቃል አይደለም። ማለት selected የሆነ በቃ በጥንቃቄ የተነሳ ማለት ነው። አንድ የጁስ ፋብሪካ ነበረ። የእነሱ advertise ምን ነበረ? ጁስ የሚያመርቱ ናቸው። ስለዚህ የእነሱ slogan ምንድን ነው? የኛ fruit ያነሳነው ሳይሆን የመረጥነው ነው የሚል slogan አላቸው። ዝም ብለን አይደለም ያነሳነው፣ pick ያደረግነው ሳይሆን select ያደረግነው ነው የሚል እንትን ነበራቸው። የእግዚአብሔር አሰራር ደግሞ እንደዛ ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር የመረጠው ሕዝብ የሚል ሀሳብ እናያለን። ሁላችን በሐዋርያት ስራ ምዕራፍ 9 እንገባለን። ምዕራፍ 9 ሐዋርያት ስራ እንከፍታለን ሁላችን። ሃሌሉያ። ሐዋርያት ስራ ምዕራፍ 9። ይሄ መመረጥ የሚለውን ሀሳብ ዛሬ ፓስተርም ቃሉን አንብቦልን ነበረ። በሁለተኛ ዜና መዋዕል 29:11 አይደለ? እናንተ ይላል የእግዚአብሔር ቃል፣ እናንተ በእግዚአብሔር ፊት እንድትቆሙ። እሱም ፓስተር አንብብልን እሱ ቃል። ሁለተኛ ዜና መዋዕል ፓስተር ያነበዋል። ከዛ ወደ ዕብራውያን አሜን የሐዋርያት ስራ ምዕራፍ 9 እንመለሳለን ሁላችን ማለት ነው።
ልጆቼ ሆይ
ስሙት፣ ማን አለ? ልጆቼ ሆይ ቀጥል ፓስተር።
ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ
ቁጥር 1 በፊቱ ትቆሙና፣ ቁጥር 2 ታገለግሉ ዘንድ፣
አገልጋዮቹም ትሆኑ ዘንድ
አገልጋዮቹም ትሆኑ ዘንድ
ታጥኑለትም ዘንድ
ታጥኑለትም ዘንድ
እግዚአብሔር መርጧችኋልና
እግዚአብሔር መርጧችኋልና ምን አትበሉ?
ቸል አትበሉ፣ ቸል አትበሉ፣
ቸል አትበሉ። ስለዚህ እግዚአብሔር
ቸል አትበሉ
ከማለት እግዚአብሔር ያውጣን። አሜን።
አሜን።
ሸለልትነት ይለዋል በእግዚአብሔር በትግርኛ ሸለልትነት ወይ ደግሞ ከችላነት እንበል
ቸልተኝነት።
Okay፣ ከዛ እግዚአብሔር ያውጣል።
አሜን።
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 አማርኛ አንዳንድ ጊዜ እንትን ይላል፣ ወጥቼ ነው የማመጣው። ደስ ይላል። እስቲ ከዛ ነገር እግዚአብሔር አውጣኝ በሉት።
እግዚአብሔር ከቸልተኝነት እግዚአብሔር ሆይ አውጣኝ።
ድገሙት አንዴ፣ በሉት አንዴ።
ከቸልተኝነት እግዚአብሔር ሆይ አውጣኝ።
እግዚአብሔር ይመስገን።
አሜን።
ነፃነት ይሆንልናል። አሜን።
አሜን።
እየተነጋገርን ነው። ባለፈ ፓስተር ያሬድ ጥሩ አድርጎ ይነግረን ነበር። ምን እግዚአብሔር እንፈልገው ፓስተር በተለያየ መንገድ እግዚአብሔርን እንፈልግ የሚለውን ሐሳብ እየተማማርን ነው። ስለዚህ መጀመሪያ ነገር እግዚአብሔርን ስትፈልገው በሕይወታችን የሚሆን ነገር አለ ማለት መነካካት ይሆናል። መነካካት ሲሆን እግዚአብሔር መንፈስ ሲይዘን ማን እንደሆንን እናውቃለን። ማን እንደሆንን ካወቅን የሆንበትን ነገር ችላ አንልበትም። እግዚአብሔር ከዛ ያውጣል። አሜን። አሁን እንደዛ ብላችሁ ጻፉ። ፒሮና እስክሪብቶና እንትን ያላችሁ በቃ እግዚአብሔር ከዚህ ነገር ያወጣኛል ብላችሁ ከዛ ያወጣኛል ብላችሁ ጻፉ። Okay። እኔ ትግርኛ እለዋለሁ፣ እናንተ በአማርኛ አውጡ። እሺ፣ በቃ ከሸለልትነት እግዚአብሔር ያወጣኛል።
እሺ እግዚአብሔር ያውጣል።
አሜን። እንደዛ ብላችሁ ጻፉት። ከቻላችሁ ይሄ ነገር በዚህ ወር ማለት ነው ቤታችሁ ላይ ጻፉት። Every day በቃ ከዛ ዝም ብሎ እንትን ከማለት እንደዛ ሸለል ከማለት እግዚአብሔር እንዲያወጣን every day እሱን ካየነው ወደ መነቃቃት እንገባለን። አንድ ነገር ignore ካረከው፣ ችላ ካልከው lose ታደርገዋለህ። Lose ታደርገዋለህ። ወይ ሌላ መጥቶ ይወስደዋል ወይ ይበላሻል። Lose ታደርገዋለህ። ስለዚህ ቀላል ነገር አይደለም። ቁጥር 1 ፊቱ ላይ እንድንቆም አይደለ
ቆሙ ዘንድ ቆሙ ዘንድ ታገለግሉ ዘንድ
እናገለግለው ዘንድ፣ ሌላ ዕጣን እንድናጥንለት ዘንድ እግዚአብሔር ምን አደረገ?
መርጧቸው መርጦናል።
መርጦናል። ስለዚህ ምርጫችን ወይ ደግሞ የተመረጥንበትን ነገር ችላ አንበለው፣ ignore አናድርገው፣ እንያዘው። ኢየሱስ ክርስቶስ ጌታ ነው። እስቲ ችላ አልልም በሉ። ሃሌሉያ። መንፈሱ ይይዘናል። አሜን። ይረዳናል መንፈሱ። ኢየሱስ ክርስቶስ it's not easy። ሰማይና ምድር የፈጠረ አምላክ፣ ሰማይና ምድር የፈጠረ አምላክ፣ በዙፋኑ ያለ አምላክ፣ ንፋሳትና እሳትን የሚያገለግሉትና የሚላኩት አምላክ፣ every day ባለ ማቆም የሚመለክ አምላክ፣ እጅ የማያጥርበት አምላክ፣ ማንም ማይሳነው አምላክ፣ እግዚአብሔር ታላቅ አምላክ ሲመርጥህ ፊቱ እንድትቆም እንድታገለግለው ዕጣን እንድታጥንለት select ሲያረግ pick ሲያረግ ከዚህ የበለጠ ነገር ምን አለ? It's not easy ማለት normal በዚህ ምድር ያለውን ሰው ያስደስተዋል፣ ሳይተኛ ያሳድረዋል። አንዳንድ ጊዜ normal የሆነ ነገር ዝም ብሎ ታይቶ የሚያልፍ ነገር በቃ በቃ ሲናገር ለሰዎች እንደዚህ እኮ ተደረገልኝ እንደዚህ ሆንኩበት ምናምን ብሎ ሲናገርበት ይውላል ያድራል። Just simple ምድር ላይ ያለውን ነገር ለዛሬ ታይቶ ነገ ለሚጠፋ ነገር ሰው ሲደነቅና ሲያወራለት ስለሱ ነገር ሲያስብ ያድራል።
እግዚአብሔር የሚያክል አምላክ ግን ፊቱ ላይ እንድትቆምና እንድታገለግለው፣ ሃሌሉያ፣ ዕጣን እንድታጥንለት ሲጠራ ከዚህ የበለጠ ክብር የለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ መመረጥ የሚለውን ሐሳብ ትንሽ ዛሬ እንነጋገራለን። ከዛ የተመረጠ ዕቃ የከበረ ሆኖ እንዲቀጥል ወይ ደግሞ የከበረ ሆኖ እንዲገኝ ምን ማድረግ አለብን? ሁለተኛው ሐሳብ እናየዋለን። ምክንያቱም በጢሞቴዎስ ላይ ጥሩ አድርጎ አስቀምጦት ስላለ ማለት ነው። በሐዋርያት ሥራ ምዕራፍ 1 ምዕራፍ 9 ቁጥር 1 Okay አገኛችሁት? ሳውል ግና ይላል አይደለም? ሳውል ግና ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። እየዛተ ማለት በጣም በውስጡ በንዴት ማለት ነው፣ በጭካኔ ያለ ማለት ያለ ርህራሄ እንዲገድላቸው እየዛተ። አሁን አንድ ጨካኝ ሰው ለመግደል የተነሳ ለመጥፋት የተነሳ ሰው አሁን አይምሯችሁ ላይ ሳሉት የማይምር even በቃ አይደለም ልታቆመው even ልትለምነው የማትችል አይነት ሰው አይምሯችሁ ሳሉት። አሁን እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትን ሰዎች ወንድሞችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። በዚህ መንገድ ያለውን የሚለውን ቃላት ደማስቆ ላይ መንገድ ሳይሆን የክርስቶስን መንገድ ማለት ነው። ስለ ክርስቶስ ኢየሱስን ለሚያምኑ መንገዱ ክርስቶስ ነው። ስለዛ ነው እየተናገረ ያለው። ስለዚህ ከሊቀ ካህን ደብዳቤ ለመነ። ወዴት? ደማስቆ ላለች የአይሁድ ምኩራብ እዛ ላይ ላሉት ሰዎች ደብዳቤ እንዲያሳያቸው እኔ ፍቃድ ያለኝ ለማሰር፣ ለመውሰድ፣ ለመምታት ፍቃድ ያለኝ ሰው ነኝ ብሎ እንዲሄድ ማለት ነው። ስለዚህ ጳውሎስ እንትን ነበረው፣ license ነበረው። License persecutor ይባላል ማለት ነው። License ማለት ነው ገዳይ፣ መቺ፣ አሳሪ ማለት ነው። በቃ ወረቀት ያለው ሰው ለዛ ነገር የተመረጠ፣ ለዛ ነገር የተጠራ፣ ለዛ ነገር የተዘጋጀ፣ ማንም ሊመልሰው የማይችል በቃ ለዛ ነገር የበረታ ሰው ነበረ ማለት። ለማን? ለማሰር። ስለዚህ ለመነ፣ ተሰጠበት፣ ህጋዊ ሆነ ማለት ነው። ህጋዊ አሳሪ፣ ህጋዊ ገዳይ፣ ህጋዊ አሳዳጅ ሆነ ማለት ነው። Imagine። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ፣ በምድርም ላይ ወደቀ። ስለዚህ ስልጣን ያለው ወረቀት ያለው ሰው ድንገት ሌላ ነገር ተገናኘው ማለት ነው። ሌላ ነገር ነካው፣ ሌላ ነገር ተገለጠለት። እግዚአብሔር ይመስገን። በምድር ላይም ወደቀ። ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ከዛ ጌታ ሆይ ማነህ አለ። አሁን turning point የጳውሎስ መጣ ማለት። ጌታ በታች ሄዶ ስናየው ሌላ ብርቱ ቃል ሲናገረው እንሰማ። ግን አስቡት፣ ጌታ ኢየሱስ ክርስቶስ የሰማይና ምድር ፈጣሪ ነው። ፈጣሪ ነው። በእስትንፋሱ ዓለምን አድርጎ ሊያጠፋት የሚችል ጌታ ነው። ሁሉም ነገር በእጁ የያዘ ጌታ ነው። ኃያል ብርቱ ጌታ ነው። ዛሬ ትለን ነበረች ዛሬ ምን አይነት መልክ ያለውን ጌታ እንደሆነ ራእይ ላይ ሄደን ልናየው እንችላለን። እንዴት የሚያስፈራ፣ ፊቱ ላይ ልትቆም ማትችል ትልቅ የሚያስፈራ ድንቅ ጌታ እንደሆነ እዩት። እዛ ምን አለው? ሳውል ለምን ታሳድደኛለህ? የትኛው ንጉስ ነው የእሱን against ሆነ ሄደ ዋይ ዋይ ምን አደረኩ ሚላል? ለምን እንደዛ ሚላል በምድር? ጌታ ግን reveal አደረገ ራሱን ለጳውሎስ ማለት ገለጠለት። በብዙ ቦታዎችም ካያችሁት ጌታ ነገሮችን ለመስራት አንድ ነገር ነው የሚጠቀመው። አንድ ነገር ራሱን ይገልጣል። ራሱን ነው የሚገልጠው ጌታ ነው። Even ለጠላትም ለማድቀቅ ከፈለገ ጌታ ራሱን ነው የሚገልጠው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን ሆነ? እስቲ በሉት፣ ድገሙት፣ አይዟችሁ፣
ተገለጠ።
ከፍ አድርጋችሁ ቃላችሁ በሉት።
ተገለጠ።
No, ቃሉን በሙሉ በሉት። አሁን ይሄ ነገር ማለት አለባችሁ። የጌታ የሰይጣን የዲያብሎስ ከፍ ብላችሁ ቃሉን በሙሉ በሉት።
የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ።
ምን አደረገ?
ተገለጠ።
That's it። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የዲያብሎስን ስራ ለማፍረስ ምን አደረገ? That's it፣ ተገለጠ። ሲገለጥ ስራውን ይፈርሳል። እግዚአብሔር ይመስገን። ለጳውሎስ ምን አደረገለት? ተገለጠለት፣ መጣበት። ጳውሎስ ከአሳዳጅ immediately ጌታ ሆይ አንተ ማን ነህ ማለት ጀመረ። ወርዳችሁ ስታዩት አንተ የምታሳድደው ኢየሱስ ነኝ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል። የምትጎዳ ለእኔ አይደለም። እየሄድክበት ያለውን አካሄድ እና ለእኔ አይደለም የምትጎዳው። መውጊያው ቀስት ላይ ነው እየሮጥክ ያለው፣ ወደ ቀስት ነው እየሮጥክ ያለው፣ ወደሚወጋ ነገር ነው እየሄድክ ያለው እንጂ ለእኔ ምንም ልታደርግ አትችልም። ለራስህ ልትሞት ነው። ለራስህ ልትጠፋ ነው። That's it። እየተንቀጠቀጠና እየተደነቀ፣ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ይሄ ቃል ምን ማለት ነው? Surrender፣ እጅን ሰጠ ማለት። እስቲ ጳውሎስን ተማረከ በሉ።
ጳውሎስ ተማረከ።
ጳውሎስ licensed persecutor ማለት ነው። ወረቀት ያለውን አሳዳጅ፣ ህጋዊ አሳዳጅ ገዳይ በጌታ መገለጥ ተማረከ። ጌታ መውጊያ ይዞ አልመጣም፣ ጦር ይዞ አልመጣም፣ መላእክት ይዞ አልመጣም። Just ተገለጠለት፣ ተማረከ።
አሜን።
ጌታ ምን አለ? ምን ላድርግ? በጌታ በኢየሱስ ክርስቶስ ስም ህይወታችን የተማረከ ህይወት ይሁንልን።
አሜን።
ትልቅ ትልቅ የክርስትና እድገት፣ ትልቅ የክርስትና እድገት ምን እንደሆነ ታውቃላችሁ? ጌታ ሆይ ምን ማድረግ ምን እንዳድርግ ትፈልገኛለህ? አንዳንድ ጊዜ ከጌታ ጋር ያለን ህብረት ትንሽ እንትን ይሆናል። Even አንዳንድ ነገሮች መስተካከል ያለባቸው ነገሮች አሉ። በቤተ ክርስቲያን ልንፈውሳቸው የሚገባ ነገሮች አሉ። አንዳንድ ጊዜ humble የሆነውን የክርስትና ህይወት ችላ ያልነውን ይመስላል። Just በቃ ዝም ብሎ መስመርን የወጣ። Even ጳውሎስ ማን ነው ያዕቆብ ነው ወደ አንድ ቦታ ስትሄዱ እግዚአብሔር ቢፈቅድ በሉ ይላል። ይሄ ምንድነው? የ surrender ምልክት ነው። እጅ የመስጠት ምልክት ነው። By the way እኔ በፊትም ነግሬያቸዋለሁ። እኛ ስማችን ምን መሆን እንደነበረ ታውቃላችሁ? እስላም። ስማችን እስላም መሆን ነበረበት በመጽሐፍ ቅዱስ መሰረት ነው። ለምን? እስላም ማለት ሰላም ማለት አይደለም። እስላም ማለት የተማረከ ማለት ነው።
እስላም ማለት የሰለመ እጁ የሰጠ ማለት ነው። ሰው ሲናገር እስላም ማለት ሰላም ማለት ነው፣ የሰላም ነው አይደለም። እስላም ማለት የሰለመ እጁ የሰጠ ማለት ነው። ስለዚህ ጳውሎስ እዚህ ምንድነው የሆነው? እጁን የሰጠ። ክርስቲያን ማለት በሌላ አባባል እጁን የሰጠ፣ ነገሮችን ሁሉ የነበረውን license፣ የመሳደብ license፣ የመግደል license፣ ሰውን የማሰር license፣ የሐሜት license፣ የዝሙት license ጥሎ እጁን የሚሰጥበት ህይወት ነው። የሞት የሲኦል የሁሉ ከሰይጣን የሰጠበትን license የቂም ምናምን ጥሎ እጁን የሚሰጥበት የምህረት የእረፍት የሰላም ቦታ ነው ክርስትና። እጁን የሰጠ፣
አሜን።
እጁን የሰጠ። ጳውሎስ እጁን ሰጠ። እስቲ ጌታ ሆይ በሉ፣ እጄን እሰጣለሁ በሉ።
ጌታ ሆይ እጅህን ሰጣለሁ።
ይሻለናል። እጃችን ከሰጠን እኮ ስለኛ የሚነሳ የጌታ እጅ ነው።
አሜን።
እጃችን ከሰጠን ስለኛ የሚቆም ጌታ ነው። ታውቃላችሁ፣ የተማረከ የማረከው እኮ ነው ላይ ላይ የሚሆን ኃላፊነት የሚወስደት ለሁሉም የማረከው ነው። ታውቃላችሁ፣ አንድ ሰው ከተማረከ የማረከውን ሰው በኃላፊነት ማስረከብ እንዳለበት፣ ሰውየውን ከሞተ የተማረከ ሰው እንደሚጠየቅ፣ የማረከውን ሰው እንደሚጠየቅ። ዳሴት እጁን ሰጥተዋል። ጳውሎስ እጁን ሰጠ። ክርስትና እረፍት እንዲሆንብን ትፈልጋላችሁ? አሸናፊዎች ሆነን እንድንወጣ እንፈልጋለን። ቤተክርስቲያን እጇን ትስጥ።
አሜን።
የእግዚአብሔር ሕዝብ እጁን ይስጥ።
አሜን።
Surrender። ሁሉ ነገራችን፣ ሁሉ እርምጃችን በተማረከ ወይ ደግሞ እጁን በሰጠ ወይ ደግሞ በተማረከ surrender ባደረገ መንፈስ እግዚአብሔር ይሁንልን። ስለዚህ ጳውሎስ እጁን ሰጠ። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ለአንተ ደስ የሚያሰኝስ ምንድን ነው? አንተ የምትደሰትበት ነገር ምንድን ነው? ደስ የሚያሰኝህ ምንድን ነው? ምን ትወዳለህ ጌታ? ጌታን ሊያሳድድ የወጣው ምን ማለት ጀመረ? ጌታ ምን ትወዳለህ? ምን ሊያደርግ ትፈልጋለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርግ ዘንድ የሚያስፈልግህን ይነግሩሃል አለው። ስለዚህ completely ተቀየረ ማለት ነው። አሁን ጳውሎስ ከማን ነው ሰውየው ከሊቀ ካህን ወረቀት ይዞ license ሆኖ ህጋዊ ሆኖ ለስራ እየተንቀሳቀሰ የነበረው ሁሉም ነገር ተቀይሮ አሁን ሌላ ትዕዛዝ ተሰጥቶት ሌላ ወረቀት ተሰጥቶት ምን ማድረግ እንዳለበት፣ የት መሄድ እንዳለበት፣ ምን መሆን እንዳለበት የሚያዘው ሌላ አዛዥ አገኘ ማለት ነው። ወደ ሌላ አቅጣጫ ተቀየረ ማለት ነው። ስለዚህ ወደ ደማስቆ ሄዶ እንዲገድል ወረቀት የያዘውን ጳውሎስ ወደ ደማስቆ ምን ማድረግ እንዳለበት ሌላ እዝ መጣበት፣ ሌላ አዛዥ መጣበት፣ ሌላ ጌታ መጣበት፣ ሌላ አስተዳዳሪ መጣበት። ስለዚህ ወደ ደማስቆ የሚሄድበትን ነገር ተቀየረ ማለት ነው። ሌላ ሌላ፣ እስቲ ሌላ በሉት።
ሌላ።
በቃ ሌላ ሌላ ነገር ወደ ደማስቆ የሚሄድበትን የነበረውን ነገር ለመግደል የነበረውን አሁን ለሌላ ዓላማ ወደ ደማስቆ እየሄደ ነው። ሂድ ወዴት? ደማስቆ ወደ ከተማ ግባ፣ ምን ማድረግ እንዳለብህ እዛ ይነገራል። Amazing። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁንም እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣምም። ስለዚህ ጳውሎስ እዚህ ላይ አይኑን አያይም፣ ከነበረውን situation ደንግጠዋል፣ ምግብ አይበላም።
3 ቀን አድርገዋል። አንድ ቦታ ተቀምጠዋል። ከዛ እግዚአብሔር ይህን ሰውዬ ገዳይ የነበረውን ሰውዬ አምጥቶ አንድ ቦታ አስቀምጦታል ማለት ነው። ማን? ክርስቶስ ኢየሱስ ነው ያስቀመጠው እዛ ቦታ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ሁለተኛ ሌላ የተማረከ ሰው ነበረበት። የተማረከ ሰው ነበረበት፣ ሐናንያ የሚባል ሰውዬ ማለት ነው። ወደ ሐናንያ ጌታ ሄዶ ትእዛዝን አዘዘው ማለት ነው። ተነስተህን ቁጥር 11 ወደ ደማስቆም ሐናንያ የሚሉት አንድ ደቀ መዛሙር ነበረ። ቁጥር 10 ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆ አለ። ይሄ ደግሞ የተማረከ ሰው ነው፣ እጁን የሰጠ ሰው ነው። አዎ ጌታ ሆይ እዚህ ያለው ምንድነው? ምን ልታዘዝ ጌታ ሆይ? ምን ላድርግ ጌታ ሆይ? ኧረ እባካችሁ ጸሎታችን እንደዛ ይቀየር።
አሜን።
ተንበርክከን ጌታ ሆይ ምን ላድርግ፣ ጌታ ሆይ የት ልሂድ፣ ጌታ ሆይ ምን ትፈልጋለህ? የዳዊት ህይወት እኮ አንዱ በጣም እንደ ልቤ ከተባለለት ነገር እኮ በቃ እግዚአብሔርን እየታዘዘ ይሄድ ነበር። አይደክምም ማለት እኮ አይደለም። ዳዊት ብዙ ድካም ነበረበት፣ ግን ጌታ ሆይ ምን ላድርግ፣ ጌታ ሆይ ምን ላድርግ። ታውቃላችሁ ከብዙ እስራት እንፈታ ነበር። ከቂም፣ ከሐሜት፣ ከሁሉም ነገሮች ካለማደግ እንፈታ ነበር። ለምን? ጌታ ሆይ እንትና እንስደበው ብለን ብንጸልይ ጌታ ምን ይለን ነበር? ፈውሶ ይልከን ነበር አይደለ? ባለፈ እንደመሰከረልን ማለት ነው። ግን ህይወታችን ሁሉ በምን የተቃኘ ነው? የሆነ ችግር ሲያጋጥም ብቻ ወደ ጌታ መጥተን መጠየቅ ስለሆነ እንትናችን ነው እንጂ every day እንትናችን ህይወታችን ጌታን በመጠየቅና surrender ባደረገ ህይወት ቢሆን ኖሮ ብዙ በረከት ያገኘን ነበር ማለት ነው። Anyhow ጌታም እሱ ላይ መጥቶ ሐናንያ መልሶ ጌታ ሆይ በኢየሩሳሌም ቅዱሳንህን ላይ ምን አለው? እነሆ እርሱ ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን እንዲጭንበት አይቶአል አለው። ስለዚህ ሁሉም ነገር ጌታ ምን አደረገው? አያያዘው ማለት ነው። ለጳውሎስ ራእይን አሳየው፣ ለሐናንያ መጥቶም እየተናገረው ነው ማለት ነው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙ ሰምቻለሁ። ጌታም ኦ እንደዛ ሆነ እንዴ ምናምን አያስፈልገውም ለጌታ። ጌታም ይህ ሰምቻለሁ፣ በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ከማን? ከካህናት አለቆች ስልጣን አለው። ሐናንያ የሚያውቀው ይሄ ነው። Yeah, it's okay፣ እሱን ቀድጄዋለሁ፣ ሌላ ወረቀት ሰጥቼዋለሁ።
አሜን።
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 Yeah, ሐናንያ የምታውቀው እሱ ነው። ሐናንያ የምታውቀው ለመግደል የተሰጠበትን ወረቀት፣ ለማሰር የተሰጠበትን ወረቀት ነው የምታውቀው። ተረጋጋ። Everything is okay። ችግር የለውም። እኔ ይዤዋለሁ፣ በቁጥጥሬ ውስጥ ነው። ይዤዋለሁ፣ እጄ ላይ ነው፣ ቀድጄዋለሁ። ነገር ተረጋጋ። አንዳንድ ጊዜ በሰማነው ነገሮችን እንረበሻለን፣ እንፈራለን። ግን የምናመልከው ጌታ ሁሉም በእጁ ነው።
አሜን።
ከሚወራው በላይ አልፎ የሚሰራ ጌታ ነው።
አሜን።
ከሚነገረውን በላይ። ስለዚህ አንዳንድ ጊዜ መስማት ያለብን situation ና የሚወራ ወሬ ሳይሆን እግዚአብሔር የሚያደርገውን ነገር መስማት ይበጀናል። እስቲ እግዚአብሔር ሆይ በሉት፣ ስራህን ብቻ መስማት እንዲሆንልን እንፈልጋለን።
እግዚአብሔር ሆይ ስራህን ብቻ መስማት እንዲሆን እንፈልግ።
ሐናንያ የጌታ ድምፅ ባይሰማ ኖሮ በፍርሃት ቤቱ ተቀምጦ ይውል ነበር። እኔ አንድ ነገር ልንገራችሁ። ብዙ የሰማናቸው ነገሮች የሚረብሹ ነገሮች በተለያየ መንገድ ሊሆን ይችላል። በትዳር ሊሆን ይችላል። በተለያየ ነገር ሊሆን ይችላል። ከሰማናቸው በላይ እግዚአብሔር መሃል ላይ ገብቶ የሰራቸውን ይበልጣል።
አሜን።
እስቲ አምላኬ ስራ ላይ ነው በሉት።
አምላኬ ስራ ላይ፣ የኔ ጌታ
የኔ ጌታ በሉት ስራ ላይ ነው። እግዚአብሔር ይመስገን። ጳውሎስ ላይ መንገድ ላይ ነበረ፣ ጌታ ደግሞ ስራ ላይ ነበረ። አናንያ ሄዶ ወደ ቤት። ስለዚህ እዚህ ላይ ዋና point እዚህ ነው ያለው። ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም አሁን ከካህናቶችን የተቀበላቸውን ደብዳቤ እሱ ignore አድርገው እርሳው። እሱ ላይ already እኔ ስራ ሰርቻለሁ። እሱ ሳይሆን ማየት ያለብህ አሁን ማየት ያለብህ ነገር ሌላ አለ። ስለሰማኸው ሳይሆን እኔ ስላደረኩትን ነገር እሱን እንድታውቅ እፈልጋለሁ። በኢየሱስ ክርስቶስም ከሰማናቸው በላይ እግዚአብሔር የሰራውን ነገር አይናችን ወደዛ ይሁን።
አሜን።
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 አሁን እኔ ያደረኩትን ነገር እንድታይ እፈልጋለሁ። እኔ የሰራሁትን ስራ እንድታይ እፈልጋለሁ። እኔ የሚያየውን ነገር እንድታይ እፈልጋለሁ። ከሰማኸውን ነገር ውጣ። አሁን ከሰማኸውን ወሬ ከሰማኸውን ነገር ሁሉ ውጣና እኔ ወዳረኩትን ነገር አይነን አድርግ እያለው ነው። እግዚአብሔር የተመሰገነ ይሁን። በዚህ ቀን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ወደሚያደርገውን ነገር አይኖቻችን ወደዛ ይሁንልን።
አሜን።
እግዚአብሔር የሚያየውን ነገር ማየት ይሁንልን። ስማ አለ፣ ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ። ለእኔ ምንድነው? የተመረጠ ዕቃ ነው። የኔ vessel ነው። ዕቃ የኔ ነው። እኔ የገዛሁት እኔ own ያረኩት የራሴ ነው። ዕቃ የኔ ዕቃ ነው። ጌታ ነው እየተናገረ ያለው። ስለያዘው ደብዳቤ፣ ስለመጣበት ዓላማ፣ ስለነበረው ህይወት፣ ማን እንደሆነ፣ ምን እንዳደረገ፣ ምን እንደሰራ የእሱ ታሪክ አይደለም አሁን የሚያስፈልገኝ። ይሄ ሰው ግን በአሕዛብ በነገስታት በእስራኤላውያን ፊት የሚቆምልኝ የኔ ስም የሚሸከም የኔ የተመረጠ ዕቃ ነው። እግዚአብሔር ይመስገን። ጳውሎስ ምንድነው አሁን የተመረጠ ዕቃ? የተመረጠበት ዓላማ አንድ ነው። እሱ ደግሞ ምንድነው? የጌታ ስም እንዲሸከም፣ የጌታ ስም እንዲሸከም። አሁን አንድ ነገር ልናገር። ጳውሎስ የተመረጠበት ዋና ዓላማ unique ስለነበረ የተለየ ሰው ስለነበረ አይደለም። ሁላችን ከአእምሯችን መውጣት ያለበት ነገር ጳውሎስ የተመረጠ ዕቃ ነው፣ ይሄ ቃል ለጳውሎስ የሚመለከት ብቻ ነው ብለን ይሄን ቃል ignore እንዳናደርገው አንድ ነገር ደግሜ ልናገር ማለት ነው። የተለያየ ታሪክ ይኖረን፣ ከተለያየ መጥተን ልንሆን እንችላለን። የተለያየ ነገር ልናደርግ የቆየን ሰዎች ልንሆን እንችላለን። ጌታ ግን ስለኛ አንድ ነገር ያውቃል። ጌታ ኢየሱስ ክርስቶስ በዚህ ቃል አያችሁት ስለ ጳውሎስ፣ አዎ እንደዚህ እንደዚህ አድርጎ ነበረ። ያ ከካህናት ደብዳቤ ይዞ ነበረ። Yes በኢየሩሳሌም ስንት ሰው አስገድሎ ነበረ። Yes እስጢፋኖስ ሲገደልም ለሰዎቹ ልብሳቸው ሰብስበው አስገድለዋል። እንደዚህ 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 አድርገዋል። ባደረገው ነገር ደግሞ satisfy ስላልሆነ more ለመስራት እኔን ለማሳደድ ተነስቶ እንደዚህም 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 አድርገዋል ምናምን ምናምን ብለው ለሐናንያ ታሪክ መዘርዘር አላስፈለገውም ጌታ፣ አላስፈለገውም ጌታ። Yes እውነትህ ነው፣ እንደዚህ አድርጎኛል፣ Yes, እንደዚህም እንደዚህም አንተ የማታውቀውም ሌላ እንደዚህ ነበረው ብሎ ጌታ ኢየሱስ ክርስቶስ ብዙ ንግግር አልተናገረም። ጌታ የሚያውቀው አንድ ነው። ስለ ጳውሎስ አንድ ነገር ያውቃል ጌታ። ጌታ የሚያውቀው ጳውሎስ ለጌታ የተመረጠ ዕቃ እንደሆነ። That's it. አናንያ, just stop፣ ሁሉም የምትለው ያለውን ነገር አቁም። የምታውቀውና የሰማኸውን ነገር ignore አድርገው። እኔ የምልህ አንድ ነገር ነው። ልቤ ላይ ያለውን አንድ ነገር ነው። እሱ ደግሞ ጳውሎስ ለእኔ የተመረጠ ዕቃ ነው። ብቂላ፣ እግዚአብሔር ስለ ብቂላ የሚያውቀው አንድ ነገር ነው። ብቂላ ለእግዚአብሔር የተመረጠ ዕቃ ነው። ስለ ፓስተር እግዚአብሔር የሚያውቀው የሚናገረው አንድ ነው። ፓስተር ሕዝቅኤል ለእግዚአብሔር የተመረጠ ዕቃ ነው። እግዚአብሔር የሚለው ስለ እናንተ ስለኛ አንድ ነገር ነው። እስቲ እኔ እስቲ ማለት ለእግዚአብሔር የተመረጥኩት ዕቃ ነው። እግዚአብሔር ይመስገን። ይሄ ደግሞ በብዙ ጴጥሮስ ላይ ሄደን ማንበብ እንችላለን። እናንተ የተመረጣችሁ ካህን ለመሆን አይደለ የእሱ በጎነት ለመናገር በአማርኛ ማለት እንችላለን።
ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገኖች፣ ከዚህ በፊት ወገን አልነበራችሁ፣ አሁን ግን የእግዚአብሔር ቤተሰቦች ናችሁ።
አሜን ሃሌሉያ፣ እግዚአብሔር ይመስገን። እስቲ እኛ በሉት የተመረጥን ትውልድ ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔር ጳውሎስ he's a sample, just a sample ማለት ምሳሌ ነው ለኛ። ሁላችን እግዚአብሔር እኛ ጋር ሲያየን አንድ ነገር ያውቃል እግዚአብሔር፣ የተመረጥን ዕቃ። ልንገራችሁ፣ እኛ የተመረጥን ዕቃ የሆንበት ዋና ምክንያት የተለየን ሰዎች ስለሆነ አይደለም። ነገር ግን ስለተመረጥን የተለየን ሰዎች ነው። ልገማ ሐሳቡ unique ስለሆነ አይደለም የተመረጥነው፣ ስለመመረጥን ግን unique ነን። እግዚአብሔር pick ስላደረገ ብቻ አንተ unique ነህ። ከሌሎች የተለየ ባህሪ፣ የተለየ አካሄድ፣ የተለየ አስተሳሰብ ስለነበረ ሳይሆን ስለመረጠ ብቻ unique ሆነ። ለምን ካላችሁ ጳውሎስ ምን አለ? እኔ አለ የኃጢአተኞች መጀመሪያ ነበርኩ አለ። እኔ ቀዳሚ፣ የኃጢአተኛ ቀዳሚ፣ አሳዳጅ፣ ገዳይ የነበርኩ ሰው አለ ለኔ ሊያድን ጌታ ከሰማይ ወረደ አለ። ስለዚህ ጳውሎስ የተመረጠበት ዘሩ አይደለም። ዘር ቢሆን ኖሮ ፊልጵስዩስ ሄደን ብናነበው ዘሩን አይጥልም ነበር። እውቀቱ አይደለም። እውቀቱ ቢሆን አይጥለውም ነበር። እንደ ጎድፍ አያየውም ነበር። የነበረው ቅናት አይደለም። ቅናቱ ቢሆን ኖሮ አይጥለውም ነበር። የተመረጠበት ዋና ዓላማ ግን ምንድነው ብላችሁ ትጠይቁኝ፣ የጌታ ልብ ነው። ጳውሎስ የተመረጠበት ዋና ምክንያት የጌታ የኢየሱስ ክርስቶስ ልብና ምሕረትና ፍቅር ብቻ ነው። ስለዚህ የመጠራችን ምክንያት የጌታ ፍቅር ነው። መጠራታችን ደግሞ unique አደረገ። እስቲ እኔ ዕቃ ነኝ በሉ።
እኔ ዕቃ ነኝ፣ የጌታ ዕቃ ነኝ።
የጌታ ዕቃ ነኝ በሉት። እግዚአብሔር ይመስገን።
አሜን።
በዚህ ሐሳብ እንጀምር። ዕቃ own የምናደርግበት ምክንያት አለ። ዕቃ የኛ የምናደርግበት ዋና ዓላማ አለን። ሁሉም ሰው በቤቱ ዕቃ አለው። ዕቃ ምክንያት ሁሉም ሰው ምክንያት የሌለው ሰው የለም። ዕቃ ሲገዛ unless ዕቃ የመግዛት ሱስ ከሌለበት በስተቀር ማለት ነው። Just ሱስ ከሌለበት ለመግዛት shopaholic ካልሆነ በስተቀር ሁሉም ሰው ዕቃ ሲገዛ የዕቃው ዓላማ ነው፣ አጀንዳ ነው። ሲገዛ ስትወንነው own ስታደርገው ምክንያት አለ። ጌታ ኢየሱስ ክርስቶስ እንደ ዕቃ የራሴ ዕቃ ብሎ ሲመርጠን ዓላማ ነው። ዓላማው ምንድን ነው ካላችሁ አሜን፣ ስሙን እኛ ላይ እንድንሸከም፣ ማንነቱ እኛ ጋር እንድንሸከም። ስለዚህ እግዚአብሔር ምድርን ዕቃ ፈለገ፣ ስሙን የሚያስቀምጥበትን ዕቃ፣ እግዚአብሔር ማንነቱን የሚገልጥበትን ዕቃ፣ እግዚአብሔር ክብሩን የሚገልጥበትን ዕቃ ፈለገ። እግዚአብሔር ፈለገና ወደዚህ ምድር መጣ። እኔና እናንተን pick አደረገ። እስቲ እኔ በሉት ስሙን የሚሸከም ዕቃ ነው። አሁን አንድ ዕቃ value የሱ የሚለካው ውስጡ ባለው ነገር ነው። ስለዚህ እኛ የጌታ ስም የምንሸከም ዕቃዎች ነን። የእግዚአብሔር ቃል ምን ይላል? የእግዚአብሔርን ታቦት የምትሸከሙ ካህናቶች ወደፊት አለፍ በሉ፣ አለፍ በሉ፣ አለፍ በሉ። ይሄ ወደን ጠልተን ይሄን ቃል ለመናገር ብዙ አይነት action መጨመር አያስፈልገኝም። ብዙ አይነት ነገሮች ታክቲክ ምናምን ማድረግ አያስፈልገኝም። ወደን ጠልተን ይሄን ቃል እውነት ነው። ይሄ እውነት ነው። እግዚአብሔር የመረጠን ትውልድ ስሙን እንድንሸከም የተመረጠን የእግዚአብሔር ዕቃ ነን። እግዚአብሔር ይባረክ።
አሜን።
ደግማችሁ በሉ እስቲ እኔ የእግዚአብሔር ዕቃ ነኝ በሉት።
እኔ የእግዚአብሔር ዕቃ ነኝ።
እባካችሁ እኔ ልንገራችሁ ደግሜ ይህን ሐሳብ meditate አድርጉት። ዕቃ ሲባል ደግሞ ዕቃ ሲባል እንደ normal ዕቃ ሳይሆን የጌታ ስም የሚሸከም ዕቃ። የጌታ ስም ምን አለ እዛ ውስጡ ላይ? የጌታ ስም ስንል ከሌሎች ስም ለየት የሚያደርግበት ምክንያት ይሄ ኢየሱስ የሚል አደማመጥ አይደለም። የጌታ ስም ለየት የሚያደርገው ኢየሱስ የሚባሉ ብራዚል ላይ ላቲን ላይ ሄደን ልናገኝ እንችላለን። ብዙ ሰው ኢየሱስ የሚባል አገራችን ገብረ ኢየሱስ የሚባል አለ። ግን ለየት የሚል ላቲን ከሄዳችሁ ኢየሱስ የሚል እንዳለ ስም ያላቸው ሰዎች አሉ። የጌታ ስም ለየት ያደረገበት ዋና ምክንያት ግን ስሙ ውስጥ ማንነቱ አለ። እኛ እኮ አጋንንት በኢየሱስ ስም ስንለው እኮ ያደማመጥ የኛ ስም ምናምን ስላልን አይደለም ሰይጣን ከሰው የሚወጣ። ስሙ ላይ ያለውን ቅባት፣ ስሙ ላይ ያለውን የጌታ የኢየሱስ ክርስቶስ ማንነት። እኔ አስታውሳለሁ አንድ ቦታ በዚህ ቃል አድርገን ስንጸልይ immediately አንድ ነገር ሲሆን አይቻለሁ። አንድ ጊዜ ማለት በስሙ ውስጥ ምን አለ? ስለዚህ ስሙ ስንጠራ የጌታ ማንነት እናስብና ማንነቱ ነው እየመጣ ያለው። ሰይጣን ያለበት ሰው ይህን ማንነት ሲወድቅበት እንዴት ነው ሰይጣን እዛ አድሮ ተረጋግቶ እግሩን አጣጥፎ የሚተኛ እንዴት ነው? ለምን? የጌታ ማንነት ነው እየመጣበት ያለው። ስሙ ስንጠራ ማንነቱ ነው እየመጣ ያለው። ስለዚህ የስሙን የሚሸከም ዕቃ ሲለን ማንነቱ የሚሸከም ዕቃ ማለት ነው። እግዚአብሔር ይመስገን። አንድ ጊዜ በሉት፣ እኔ በሉት የእግዚአብሔር ስም የሚሸከም የጌታ ዕቃ ነኝ፣ ዕቃ ነኝ።
የእግዚአብሔር የሚሸከም የጌታ ዕቃ ነኝ፣ ዕቃ ነኝ፣ ዕቃ ነኝ።
ድገሙት አንዴ፣ ዕቃ ነኝ በሉት። የጌታ ዕቃ ነኝ በሉት።
ለጌታ ዕቃ ነኝ።
የጌታ ዕቃ ነኝ በሉት።
የጌታ ዕቃ ነኝ።
ሃሌሉያ!
አሜን፣ አሜን።
ኢየሱስ ጌታ ነው። በዚህ ዕቃ ውስጥ መሆን ያለበት ማን ነው በሉት እስቲ? ስሙ ብቻ፣ ማንነቱ ብቻ።
ኢየሱስ።
በዚህ ዕቃ ውስጥ መቀመጥ ያለበት፣ መሆን ያለበት፣ መቆየት ያለበት ስሙና ማንነቱ ብቻ ነው።
አሜን፣ አሜን፣
እግዚአብሔር ይመስገን። ስለዚህ ይሄ ዕቃ የከበረ ዕቃ ሆኖ እንዲቀጥል መሆን ያለበትን ነገሮች እናያለን በሚቀጥለው ማለት። እግዚአብሔር ይመስገን። ታሪካችን ቀይሮ፣ መንገዳችን ለውጦ፣ አስተሳሰባችን ቀይሮ፣ ሁሉ ነገራችን ቀይሮ የእሱ ዕቃ እንድንሆን pick ያደረገን ጌታ ስሙ ይባረክ።
አሜን፣ አሜን፣
እግዚአብሔር ይመስገን። ከጉድጓድ pick ያደረገን፣ ከጎድፍ pick ያደረገን፣ ከሞት pick ያደረገን፣ ከጥፋት pick ያደረገን ጌታ ስሙ ይባረክ።
አሜን።
ይሄ ዕቃ ማን ነው? ገዱፍ ላይ ሄዶ ለአስፈላጊ የሆነውን ዕቃ ለማስቀመጥ ብሎ ሄዶ ዕቃ የሚያነሳ ሰው አለ? ቆሻሻ ቦታ ሄዶ ከዛ ቆፍሮ አውጥቶ ይሄ የከበረውን ዕቃ እናስቀምጥለት ብሎ ቤቱ የሚያስቀምጥ ሰው አለ? የለም።
ይሄ ፈቃር የሆነ ጌታ ግን እኔና እናንተ ከጠፋንበት ጉድጓድ ገብቶ ዕቃዬ ሊሆን ብሎ አውጥቶ ይዞን ወደ ላይ ወጣ። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ስለዚህ እንደ ሕዝብ ይሄን አስተሳሰብ እናስብ። ካለንበት ተነስተን እንጸልያለን። ሃሌሉያ።